ዓለም በጉጉት የሚጠበቀው የኳታሩ ዓለም ዋንጫ ደርሷል። ልብ በሉ፣ ታሪክን ወደ ኋላ መለስ ብለን እየነገርናችሁ ነው። አርጀንቲና፣ ፖርቹጋል፣ ስፔን፣ ብራዚል እንዲሁም የ2018 የዓለም ዋንጫ አሸናፊዋ ፈረንሳይ የዓለማችን ሻምፒዮን ይሆናሉ ተብለው አስቀድመው በእግር ኳስ ወዳጆች ዘንድ ተስፋ ተይዞላቸዋል። በተለይም የዓለማችን የእግር ኳስ ፈርጦች የሆኑት ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶና አርጀንቲናዊ ጥበበኛ ሊዮኔል አንድሬስ ሜሲ በስፖርት ቤተሰቡ ዘንድ በጉጉት እየተጠበቁ ነው። በእግር ኳስ አፍቃሪያን ዘንድ ሁለቱ ኮከቦች የዓለም ሻምፒዮን እንዲሆኑ የማይፈልግ የለም። ምክንያት ከተባለ ሁለቱም ያላሳኩት ክብር የዓለም ዋንጫ ነበረ። በፈረንጆቹ ህዳር 2022 አርጀንቲና የመጀመሪያዋ የምድብ ጨዋታዋን ከሳውዲ አረቢያ ጋር አደረገች። በዚህ ጨዋታ አርጀንቲና በሊዮኔል ሜሲ አምበልነት እየተመራች የአስተናጋጁ ሀገር ጎረቤት የሆነችው ሳውዲ አረቢያን ለመርታት ተዘጋጅታለች። አርጀንቲና ከረፍት በፊት በሊዮኔል ሜሲ የፍጹም ቅጣት ምት 1-0 እየመራች ወደ መልበሻ ክፍል አመራች። አርጀንቲና በጨዋታው የበላይነት ወስዳ እንደምታሸንፍ ቅድመ ግምት ተሰጥቷታል። ነገር ግን እንደተገመተው አልሆነም። ሳውዲ አረቢያ አርጀንቲናን 2-1 በሆነ ውጤት አሸነፈቻት። የሳውዲ አረቢያ ደጋፊዎች ከአርጀንቲና ሽንፈት በኋላ "Where is Messi? ቻው ሜሲ፣ እሱ አብቅቶለታል" እያሉ በዓለም መድረክ አሸማቀው ታላቅነቱን እንዳያሳይ የአይምሮ ጨዋታ ለመጫወት ሞከሩ። ይህ ሽንፈት በሊዮኔል ሜሲ ለሚመራው ቡድን ከምድብ 3 ወደ ጥሎ ማለፍ የመግባት እድሉን የበለጠ ከባድ አደረገበት። ከዚህ ዓለም ዋንጫ በፊት በተለያዩ ውድድሮች ላይ አርጀንቲናን ወክሎ ተሳትፏል። እናም ብዙ ጊዜ ከአርጀንቲና ስኬትን ማግኘት አልቻለም። በእርግጥ ከዓለም ዋንጫው ቀደም ብሎ የኮፓ አሜሪካን አርጀንቲና ስታሳካ የእሱ ሚና ጉልህ ነበርና የካታሎን ልጅ የሚለው ትችቱ በጥቂቱም ቢሆን በርዶለት ነበረም። እናም በዚህ በኳታሩ የዓለም ዋንጫ የማራዶናን ስኬት እንዲደግም የአርጀንቲናውያን ምኞት ነበር። ከሳውዲ አረቢያው ሽንፈት በኋላ የዋንጫው ነገር ያበቃ መስሎም እንደነበረ ታሪክ ያሳያል። ሜሲ ግን ከዚህ ሽንፈት በኋላ እመኑኝ ከምድባችን እናልፋለን፣ ይህን ሽንፈት እንማርበታለን፣ አርጀንቲናውያን ተስፋ አትቁረጡ በማለት ተስፋ ላጡት ደጋፊዎች ቢናገርም ከምንም ግን አልተቆጠረለትም። አርጀንቲናን ያሸነፉት የሳውዲ አረቢያን አሰልጣኝ ሄርቬ ሬናርድ እመኑኝ አርጀንቲና ከምድቧ በማለፍ የዓለም ሻምፒዮን ትሆናለች በማለት አስተያየት ሰጥተው እንደነበረ ታሪክ ያስታውስላቸዋል። እውነትም ትንቢት ይመስላል። ደቡብ አሜሪካው ሀገር አርጀንቲና ለዓለም ዋንጫ የጥሎ ማለፍ ደረጃ መብቃቷን ለማረጋገጥ ሁለት ጨዋታዎችን ማሸነፍ ነበረባት። አርጀንቲና ለራሷ ጥሩ ዕድል ለመስጠት እነዚህን ሁለቱም ጨዋታዎች ማሸነፍም እንዳለባት ነው። ሁለቱ ድሎች በ6 ነጥቦች አንደኛ ደረጃ ላይ ያስቀምጧታል። በአርጀንቲናውያን ዘንድ የሳውዲ ሽንፈት ዱብዳ ሆኖባቸዋል። እንዴት ሳውዲ አረቢያ አርጀንቲናን አሸነፈች? የሁሉም ሰው ጥያቄ ነበረ። ሁሉም ሰው "Where is Messi? ሜሲ የት አለ? ሜሲ የት ነው? የዓለማችን ምርጡ የሰባት ጊዜ የባላንዶር አሸናፊው፣ የአራት ጊዜ የአውሮፓ ሻምፒዮንስ ሊግ አሸናፊው የት ገባ? ሌሎች ከዋክብቶች ዲማሪያ፣ ዲባላ፣ ላውታሮ፣ ማካሊስተር፣ ወጣቱ ጁሊያን አልቫሬስ የት ገቡ? የት አሉ ተባለ። አርጀንቲና በሳውዲ አረቢያ ተዋጠች እያሉ ሳውዲዎች የእግር ኳስ ንጉሱ ላይ መሳለቅ ጀመሩ። ከሳውዲ አረቢያው ሽንፈት በኋላ ሜክሲኮን እንዲሁም ፖላንድን ለማሸነፍ አርጀንቲና በ6 ነጥብ አንደኛ ሆና ምድቧን አጠናቀቀች። በጥሎ ማለፉ ጨዋታ ላይ ከኔዘርላንድ ጋር ጨዋታዋን ልታደርግ የኔዘርላንድ ደጋፊዎች "Where is Messi" በማለት በሜሲ ላይ መሳለቅ ጀመሩ። በነገሮች የተበሳጨው ሜሲ በጨዋታው ላይ የአርጀንቲናን ሁለተኛ ጎል በማስቆጠር "Where is Messi" ላሉት የኔዘርላንድ ደጋፊዎች ሜሲ እዚህ ይገኛል፣ ሜሲ ፊታችሁ ላይ ቆሟል በማለት ደስታውን የኔዘርላንድ ደጋፊዎች ፊት ሄዶ ሁለቱን ጆሮቹን ይዞ ስላቁን እንዲደግሙት ጠየቃቸው። የኔዘርላንድ ደጋፊዎች ግን አፋቸውን ከመያዝ ውጭ ሌላ አማራጭ አልነበራቸውም። ሜሲ ቃሉን አከበረ። አርጀንቲና ከምድቧ አንደኛ በመሆን ምድቧን አጠናቀቀች። አርጀንቲና ኔዘርላንድን በፍጹም ቅጣት አሸንፋ ብራዚልን ጥላ ማለፍ ግማሽ ፍጻሜ በተቀላቀለችው ክሮሺያ ጋር መገናኘታቸውም ግድ ሆነ። አርጀንቲና ክሮሺያን በግማሽ ፍጻሜው በማሸነፍ ወደ ፍጻሜ አለፈች። በዕለቱ ጨዋታውን በኮሜንታተርነት ሲመራ የነበረው ባለቅኔው ፒተር ድሩሪ እንዲህ ሲል ገለጸው። ማሳየት ያለበትን ያላሳየው ነገር ምን አለ? መስራት ያለበትን ነገር ያልሰራስ ነገር ምን አለ? የጥያቄው መልስ ግን ዓለም ዋንጫን ማሸነፍ ነው። ሜሲ ከቡድን አጋሮቹ ጋር በመሆን አርጀንቲናን በጫንቃው ተሸክሞ የመጨረሻ ህልሙን ለማሳየት ለፍጻሜ ያደረሳት። የፍጻሜው ዕለት አርጀንቲና ከፈረንሳይ፣ ሜሲ ወይስ ፈረንሳይ? በተለይ ገና በወጣትነት በ2018ቱ የዓለም ዋንጫ ሻምፒዮን የሆነው ኪሊያን ምባፔ እንደሚፈትነው ይታመን ነበር። የጨዋታ ቀን መላው አርጀንቲና ሜሲ ላይ ሙሉ ኃላፊነት ጥሏል። ሜሲ ኃላፊነትን መወጣትም አለበት። አርጀንቲና ለመጨረሻ ጊዜ የዓለም ሻምፒዮን የሆነችው በዲያጎ አርማንዶ ማራዶና ነበረ። ይህን ታሪክ ለመድገም እሱ ጫፍ ላይ ደርሷል። የመጨረሻ 90 ደቂቃዎች ይቀሩታል።
ሜሲ እድል ካንተ ጋር ትሁን የአርጀንቲናውያን ጸሎት ነው። እሱም ካታሎን ነህ የሚለውንና የዲያጎ አርማንዶ ማራዶናን ትውስታ በራሱ ለማደስ ፈረንሳይን ከቡድን አጋሮቹ ሆኖ ከማሸነፍ ውጪ ሌላ አማራጭ የለውም። የፍጻሜው ፍልሚያ ተጀመረ። 23ኛው ደቂቃ ዲማሪያ ላይ ጥፋት በመሰራቱ አርጀንቲና ፍጹም ቅጣት ምት አገኘች። አምበሉ ፍጹም ቅጣት ምቱን መታ፣ ጎል ተቆጠረ። አርጀንቲና 1፣ ፈረንሳይ 0። 36ኛው ደቂቃ ላይ ኳስ ወደ ሜሲ አመራች። ሜሲ ተቀብሎ በሚገርም ሁኔታ ለቡድን አጋሩ ለጁሊያን አልቫሬስ አቀበለው። እሱም ተቀብሎ ለማካሊስተር፣ ማካሊስተር ለዲማሪያ፣ ዲማሪያ ጎል። ሉሳይል ስቴዲየም ተናወጠ። አርጀንቲናውያንና የአርጀንቲና ደጋፊዎች በሙሉ በደስታ አለቀሱ። ጎሉን ያስቆጠረው ዲማሪያ በደስታ አይኖቹን ባቀረሩ። 2-0 በሆነ ውጤት እረፍት ወጡ። ከእረፍት መልስ ግን የማይታመን ነገር ተፈጠረም። ኦታሜንዲ ምባፔ ላይ ጥፋት ሰራ። ለፈረንሳይ ፍጹም ቅጣት ምት ዳኛው ሰጡ። ፍጹም ቅጣት ምቱን ኪሊያን ምባፔ አስቆጠረው። 2 ደቂቃ ባልሞላ ጊዜ ውስጥ ምባፔ ሌላ ጎል አስቆጠረ። ፈረንሳይ 2፣ አርጀንቲና 2። ሁለቱ ቡድኖች መደበኛውን 90 ደቂቃ አጠናቀቁ። ሁለቱ ቡድኖች ወደ ተጨማሪ ደቂቃ ማምራታቸው ግድም ሆነ። ጨዋታው ቀጠለ። ሜሲ ከበረኛው የተጨረፈችዋን ኳስ ጎል አደረጋት። ከትንሽ ደቂቃ በኋላ ኪሊያን ምባፔ ሃትሪክ የሰራበትን ሶስተኛ ጎል አስቆጠረ። ጨዋታው 3-3 በሆነ ውጤት ተጠናቀቀ። የሁለቱም ቡድኖች አሸናፊ ለማወቅ ግዴታ በመለያ ምት መለያየትም ነበረባቸው። ፈረንሳይ የመጀመሪያውን መለያ ምት ለመምታት ተዘጋጅታለች። ምባፔ የመጀመሪያውን መለያ ምት አስቆጠረ። በአርጀንቲና በኩል ሜሲ ሊመታ ነው። ሜሲ ቀለል አድርጎም አስቆጠረ። በፈረንሳይ በኩል ሁለተኛውን የመለያ ምት ለመምታት የባየር ሙኒኩ ኮከብ ኪንግስሊ ኮማን ለመምታት ተዘጋጅቷል። ነገር ግን በርካታ ፍጹም ቅጣት ምቶችን በማዳን ከሜሲ ጎን በመቆም አርጀንቲናን ሻምፒዮን እንድትሆን ሲያግዛት የነበረው ኢሚሊያኖ ማርቲኔዝ በረዥም ቁመቶቹ ፊት ለፊቱ ላይ በሩን ዘግቶ ቆሟል። ኪንግስሊ ኮማን ወደ መረቡ ሲለጋት ማርቲኔዝ ተወርውሮ ኳሷን ቀለባት። በዚህ ብቻ አላበቃም። ፈረንሳይ በድጋሚ በቹሃሚኒ አማካኝነት የመለያ ምቱን አመከኑ። በአርጀንቲና በኩል መለያ ምቱን የመቱ ተጫዋቾች በሚገባ እድላቸውን ተጠቅመዋል። በፈረንሳይ በኩል በመደበኛ የጨዋታ ክፍለ ጊዜ ኮሎ ሙአኒ ግልጽ የጎል እድል ያገኘ ቢሆንም ሳይጠቀምበት ቀርቷል። አርጀንቲና ለሶስተኛ ጊዜ የዓለም ሻምፒዮን ሆነች። ሜሲ ደግሞ ለመጀመሪያ ጊዜ የዓለም ሻምፒዮን ሆነ። ይህ ቲያትረኛ በእግር ኳስ ሕይወቱ ካሳካቸው ስኬቶች መካከል ምርጡ ሽልማቱ ነው። በኳታር የአሸናፊነት ካባውንና ንግስናውን ተቀብሏል። ይህን የዓለም ዋንጫ ማሸነፉ ሌሎች ክብረ ወሰኖችም እንዲያገኝ ረድቶታል። በፈረንሳይ ፓሪስ በየዓመቱ የሚካሄደውን የባሎንዶር ሽልማትንም አሸንፏል። ሀገሩ አርጀንቲና ከ36 ዓመት በኋላ ለመጀመሪያ ጊዜ ዋንጫ እንድታነሳ ያደረገ ብቸኛው ተጫዋች ነበረ ሊዮኔል ሜሲ። የ36 ዓመቱ ሜሲ ከማንቸስተር ሲቲ የፊት መስመር አጥቂ ኤርሊንግ ሃላንድ እና የቀድሞ የቡድን አጋሩ ኪሊያን ምባፔን በማስከተል የ2023 ባላንዶር አሸናፊ መሆን ችሏል። ሜሲ በሽልማት ስነስርዓቱ ላይ እዚህ ስኬት ላይ ለመድረሱ ምክንያት የሆኑትን የቡድን አጋሮቹን፣ ጓደኞቹን፣ ቤተሰቦቹን እንደዚሁም የአርጀንቲና ብሔራዊ ቡድን አሰልጣኝን አመስግኗል። ዛሬ በጣም ተደስቻለሁ አለ። ዛሬ በጣም ተደስቻለሁ፣ ሁሌም ደግሞ እደሰትበታለሁ። ከዚህ በኋላም ለብዙ ዓመታት መደሰት እንደምችል ተስፋ አደርጋለሁ። አርጀንቲና የዓለም ሻምፒዮን እንድትሆን ለረዱኝ ሁሉ ከፍ ያለ ምስጋና አቀርባለሁ በማለት በሽልማት ስነ ስርዓቱ ላይ ተናግሯል። ሜሲ በእግር ኳስ ታሪኩ ያላሳካው ስኬት ወይም ይህ ነገር ላሳካው ብሎ የሚጸጸትበት ምንም ነገር የለም። "Where is Messi?" ላሉት ሁሉ ምላሹን በሚገባ ሰጥቷልና።